አርእስተ ዜና። ህወሓት በአፋር አባላ አዲስ ጦርነት መክፈቱ ተሰማም። የአማራ ክልል ፋኖን ትጥቅ ማስፈታት የሚለው ወሬ የጠላቶቻችንና እኛን ለመከፋፈል ያለመ ተግባር ነው አለም። ዮሐንስ ቧያሌውም አጣጥለውታልኝ። አቶ ክርስቲያን ታደለ በበኩላቸው ሰነዱ ችግር የለበትም የሚባለው አይተነዋል፣ ችግር አለበት ሲሉ አጋለጡ። ቅዱስ ሲኖዶስ ሲያካሂደው የነበረው ጉባኤውን ማቋረጡ ተሰማ። ምክንያቱ ደግሞ ፓትርያርኩ ታመው ወደ ሆስፒታል በመግባታቸው ነው ተባለ። ቤተ ክርስቲያኗ ለተጎዱትም የ2 ሚሊዮን ድጋፍ ማድረጓ ተነግሯል። የአዲስ አበባ ከተማ አስተዳደር 100 ሚሊዮን ብር በሶማሊያ በድርቅ ለተጎዱ ወገኖች እርዳታ ሰጠ። በሱዳን መሽጎ የሚገኘው የህወሓት ሳምሪ የሚባለው ቡድን በሱዳን ህዝብ እርምጃ እንደተወሰደበት ተሰማ። ሱሌማን አብዴላ ነው ያጋራው። መሐመድ አላሩሲ በአባይ አናት መገኛ በሆነችው ሰከላም ድንቅ ቆይታ አድርጌያለሁ ብሎ አጠቃላይ የነበረው ሁኔታ አጋርቷል። በዝርዝር እንነግራችኋለን። የግብፁ ፕሬዝዳንት በሱዳኑ መፈንቅለ መንግስት ውስጥ እጄ የለበትም የሚያሙኝ ዝም ብለው ነው አሉ። በጥምቀት በዓል በጎንደር ለማክበር የጸጥታ ሁኔታው አስተማማኝ ነው መባሉ ተሰማ። ሙፈሪያት ካሚል ሀገራችንን በኢኮኖሚ ራሷን ለማስቻል ጠንክረን እየሰራን ነው አሉ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ በአፋር የሚገኙ ቁስለኞችን ጎበኘ። ፌስቡክ በኢትዮጵያ ውስጥ ጥፋቶችን ወይም ጦርነቱን ለማባባስ ፌስቡክ የሰራውን ሚና እመረምራለሁ አለ። ከደሴም ወልዲያ የተዘረጋው መስመር ሙሉ ለሙሉ ጥገናው እየተጠናቀቀ መሆኑ ተሰማ። ጤና ይስጥልን። ይህ አቢሲኒያ ሚዲያ እውነተኛ የመረጃ ምንጭ ነው። Subscribe በማድረግ ቤተሰብ ይሁኑ። አሁን ወደ ዝርዝሩ እናልፋለን። ወራሪውና አሸባሪው ቡድን ለሰባተኛ ጊዜ የሰሜናዊ ዞን ዋና ከተማና የዞኑ መቀመጫ የሆነችውን መቀለን 45 ኪሎ ሜትር ርቀት ላይ በምትገኘው አባላ ላይ በተደራጀ መልኩም ጥቃት መክፈቱ ተሰማ። ሁሌም ዝግጁ ሆኖ የሚጠብቀው የአፋር ልዩ ኃይልና ህዝባዊ ኃይሉ ከጁንታው ጋር እልህ አስጨራሽ ውጊያ ሲያካሂዱ መዋላቸው ነው የተሰማው። ጁንታው መድፍን ጨምሮ ከባድ መሳሪያ እየተጠቀመ በመሆኑና የአፋር ህዝባዊ ኃይል ደግሞ ከባድ መሳሪያ ባይኖረውም እስካሁን ጠላትን ከነበረበት እንዳይነቃነቅ በማድረግ በከፍተኛ ሁኔታ እየተናነቁት ነው ተብሏል። የአፋር ድሮን አናብስቶች ከፍተኛ መስዋዕትነት እየከፈሉ ሲሆን ህወሓት ደግሞ በከባድ መሳሪያ ታግዞ ከፍተኛ ማጥቃት እያካሄደ መሆኑ ነው ቦታ የሚወጡ መረጃዎች የሚያመላክቱት። መንግስት ፋኖን ትጥቅ ሊያስፈታ ነው የሚለው አሉባልታ መሰረተ ቢስና የአማራን ህዝብ ለመከፋፈል የታለመ የጠላት ሴራ መሆኑን የአማራ ክልል መንግስት አስታወቀ። መንግስት ፋኖን ትጥቅ ሊያስፈታ ነው የሚለው አሉባልታ መሰረተ ቢስና የአማራን ህዝብ ለመከፋፈል የታለመ የጠላት ሴራ መሆኑን የአማራ ክልል መንግስት ነው ዛሬ አስታወቀው። የክልሉ መንግስት ከፋኖ አደረጃጀት አባላት ጋርም ውይይት አድርጓል። ፋኖ ከሌሎች የጸጥታ አካላት ጋር በመቀናጀት ሀገርና ህዝብን እየታደገ ያለ መከታ ኃይል ነው ብሏል የአማራ ክልል መንግስት። ስለሆነም የፌዴራልም ሆነ የክልሉ መንግስት ፋኖን ትጥቅ የማስፈታት ሀሳብ የለውም፣ ሊኖረውም አይችልም ተብሏል። በመድረኩ በቀጣይ የክልሉ መንግስት የመሳሪያ አስተዳደር ስርዓቱን ሊያሻሽል እንደሚችል ነው የተገለጸው። ፋኖ በስምም ሆነ በግብሩ የአማራ ህዝብ ክብር መገለጫ በመሆኑ በፋኖ ስም የሚነግዱ አካላትን ፋኖና መንግስት በጋራ ይታገላሉም ተብሏል። ፋኖን ማደራጀትና ማጠናከር የክልሉን መንግስት አቅጣጫና ተግባር ሆኖ ሳለም ትጥቅ ማስፈታት የሚለው አሉባልታ አማራን የመከፋፈል፣ እርስ በርስ የማጋጨት፣ የማዳከም ሴራ አካል መሆኑን እንደተገለጸም ከአማራ ሚዲያ ኮርፖሬሽን ያገኘነው መረጃ ያመለክታል። ይህ በእንዲህ እንዳለ አቶ ዮሐንስ ቧያሌው እንዲህ ብለዋል። ፋኖን ትጥቅ ይፍታ የሚልህን ቀልቀሎ ስልንቻ ስልቻ ቀልቀሎ በለው። ፋኖን የአማራ ህዝብ የተደቀነበትን የህልውና አደጋ ለመቀልበስ በሬ ሽጦን ነፍጥ ያነሳ ከህዝብ አብራክ የተፈጠረ አራሽ ተኳሽ ቀዳሽ የነጻነት ታጋይ ነው። በአማራ ህዝብ ላይ የተደቀነ የህልውና ጠንቅ ሲቀለበስ ፋኖ ነፍጠኛው ሰላማዊ ሕዝብ ሆኖ ይኖራል። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። ዮሐንስ ባያሌው። በእንዲህ እንዳለም ክርስቲያን ታደለም እንዲህ ብለዋል። ሰሞነኛው ሰነድ የሐሰት ሰነድ ነው ብሎ ከማድበስበስ ይልቅ እውነታውን ፊት ለፊት መጋፈጡና ስህተቶችን አርሞ በጋራ ለሀገራዊ ግብ መቆም ይበጃል። ስህተቶች የሉበትም የሚል ካለም ለሙግት ክፍት ይደረግና ይመከርበት። ከዚያ ውጭ ያለው ግን እንዲያው ህዝባዊ ኃላፊነትን ለመሸከም አካል የሚመጥን ወግ አይደለምም። እኛ ግን መቼውንም ወተት ጥቁር ነው ማለትን መልመድ አንችልም። የማናውቀውን እንደምናችሁ፣ የምናውቀውንም አትዋሹን፣ የማናውቀውን እንድናምናችሁ፣ የምናውቀውንም አትዋሸን ብለዋል። አቶ ክርስቲያን ታደለ ናቸው ሚስጥሩን ያወጡት። ቅዱስ ሲኖዶስ በመስቀል አደባባይ ጉዳይ ላይ ሊያደርግ የነበረውን ስብሰባ ተራዘመ። ቅዱስ ሲኖዶስ ጥር 6 በመስቀል አደባባይ ጉዳይ ሊያደርግ ያሰበውን ስብሰባ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ባጋጠማቸው የጤና እክል ምክንያት ስብሰባው ላልተወሰነ ጊዜ መተላለፉ ተገልጿል። ቅዱስነታቸው በገጠማቸው የጤና ችግር ምክንያት ሆስፒታል ስለገቡና ቅዱስነታቸው በመንበራቸው ላይ በሌሉበት ሁኔታ ጉባኤውን ማካሄድ ስለማይቻል የቅዱስ ፓትርያርኩ ጤና እስኪመለስ ድረስ ጉባኤው ላልተወሰነ ጊዜ የተላለፈ መሆኑን ቤተ ክርስቲያኗ የሕዝብ ግንኙነት መምሪያ ገልጿል። በእንዲህ እንዳለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለተፈናቀሉ ወገኖች 2 ሚሊዮን ብር በላይ የሚገመት የምግብ ድጋፍ አደረገች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሽብርተኛው የትግራይ ወራሪ ቡድን ወረራ ምክንያት ተፈናቅለው በደባርቅ ከተማ መጠለያ ጣቢያ ለሚገኙ ወገኖች 2 ሚሊዮን ብር በላይ የሚገመት የፊኖ ዱቄት ድጋፍ አድርገዋል። የስዊድንና አካባቢ ሊቀ ጳጳስ ብፁዕ አቡነ ኤልያስ፣ የሰሜን ጎንደር ዞንና የጅማ ዞን ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ እስጢፋኖስና ሌሎች አባቶች ደባርቅ ከተማ በሚገኝ የተፈናቃዮች መጠለያ ጣቢያ ተገኝተው ነው ድጋፉን ያስረከቡት። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአማራ ክልል በሁሉም አካባቢዎች በወራሪው ቡድን ጉዳት ለደረሰባቸው ወገኖች ድጋፍ ስታደርግ መቆየቷን ጳጳሳቱ አንስተው ወደፊትም የተጎዱ ወገኖችን መደገፏን አጠናክራ እንደምትቀጥል ነው ያረጋገጡት። የአዲስ አበባ ከተማ አስተዳደር በሶማሌ ብሔራዊ ክልል በድርቅ ለተጎዱ አካባቢዎች የ100 ሚሊዮን ብር የአይነት ድጋፍ አደረገ። አዲስ አበባ ከተማ አስተዳደር በሶማሌ ብሔራዊ ክልላዊ መንግስት በድርቅ ምክንያት ለተጎዱ ወደ 2.4 ሚሊዮን የሚገመቱ ወገኖች የሚሆን የ1 ሚሊዮን ብር ድጋፍ ዋጋ ያለው የምግብ ቁሳቁስና የዕለት ደራሽ ድጋፍ በአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ አማካይነት ለክልሉ ፕሬዚዳንት አቶ ሙስጠፌ መሐመድ ኡመር ማስረከባቸው ነው የተነገረው። ሱዳን ያለው የህወሓቱ ሳምሪንግ በሱዳን ህዝብ ጥቃት ተፈጸመበት። የህወሓት ታጣቂዎች ይሰለጥኑበት የነበረ አንድ ወታደራዊ ካምፕም በገዳሪፍ ህዝብ ሙሉ ለሙሉ መውደሙ ተሰምቷል። ትናንት የነጋው ሌሊት የሱዳን ህዝብ አንድ ውሳኔ ወስኗል። በገዳሪፍ ወታደራዊ ካምፕ ውስጥ ሰለጥኑ የኖሩ የህወሓት ታጣቂዎች አካባቢ ላይ ለሚደረገው እያንዳንዱ ጦርነት ምክንያት ነው በማለት የገዳሪፍ ነዋሪዎች የማሰልጠኛ ቦታውን ጥሰው በመግባት በትነዋቸዋል። የግብፅና የሱዳን ጀነራሎች በጋራ ያሰለጥኑባቸዋል ተብሎም የተጠረጠረው ይህ ሙአስካራ አልኩብራ የተባለ ማሰልጠኛ ቦታ በሱዳን ህዝቦች ዛሬ ፈራርሶ ወድቋል። ነዋሪዎቹም ከኢትዮጵያ ጋር ለገባንበት አለመግባባት አንዱ ችግር ይህ ቡድን እዚህ እየሰለጠነ ወደ ኢትዮጵያ ገብቶ ጥቃት በመፈጸሙ ነው ሲሉም ለግዛቲቱ አስተዳደር አስረድተዋል። የግዛቲቱ አስተዳደርም ከቀጠናው ወታደራዊ አዛዥ ጋር በመከሩበት በዚህ ምክክር ላይም በአካባቢው የሚሰለጥኑ የህወሓት ታጣቂዎች አካባቢውን ለቀው እንዲወጡ ከህዝቡ ጋር መስማማታቸውን ሱሌማን አብዴላ ነው የዘገበው። በአማራ ክልል በምትገኘው የጥቁር አባይ እናት በሆነችው የሰከላ ከተማ ባደረግነው ታሪካዊ ጉብኝታችን ለሚወዱንም ለምንወዳቸው ሁሉ የምናጫውታቸው ወርቃማ ተሞክሮ ልናሳልፍ ችለናል። እያንዳንዱ ገጽታ ልዩና የሚያምር ነበር ብሏል።
መሐመድ አላሩሲን። እስኪ ስለምን እናውራ? ስለ ምድር ውበት ወይስ ስለ ሕዝቦቿ ስነ ምግባር ወይስ ስለ ደግነታቸውና ስለ እንግዳ አቀባበላቸው ይሻል? የቱን ልምረጥ? መሬቱን በውበት፣ በአረንጓዴ ቦታዎችና በልግስና እንዲሁም በእንግዳ አቀባበልና በትህትና የተሞሉ በሆኑ ሰዎችም ታጅቧል። የእነሱ አቀባበል፣ ልግስና ውበት በጣም አስገራሚና ሊገለጽ የማይችል ነበር። በእኛም ጉብኝት ተደስተው በተከበሩ ቦታዎች ላይ ካሰናዱልንና ካመሰገኑን በኋላ የሹማምንቶቻቸውን ጋቢ አልብሰውን ምርጥ የሆነ ማርና ቅቤ ሸለሙን። ከዚያም ታላቁን ወንዝ አባይ የሚለው ስያሜ የተሰጠበትን ታሪክና በትላልቅ ዩኒቨርሲቲዎችና ትምህርት ቤቶች ውስጥ የማናገኛቸውን ስለዚህ የተባረከ ወንዝ ልዩ የሆኑ እውነታዎችን በጥቂት ሰዓታት ውስጥ አስረዱን። ከምወዳት ሀገር የኢትዮጵያ የሚፈልቀውን የጥቁር አባይ ወንዝ ምንጭ ቦታ በቀጥታ ትዕይንት ባየሁ ጊዜ ሁሌም ስለመከላከልለት ወንዝ ታሪክ ሳሰላስል ውስጤን ልዩ የሆነ ስሜት ተሰማኝ። ላደረጉልን መልካም አቀባበልና መስተንግዶ ምስጋናዬን ለማቅረብ ማይክራፎኑን ተቀብዬ በአረበኛ ግጥም ገጠምኩላቸው። ሰከላ ሰከላ ለሁሉም የፍቅር ተምሳሌት ሆነች። በሰከላና በድንቅ ሕዝቦቿ መካከል የማይረሱ ታሪካዊ ሰዓታት ካሳለፍን በኋላ ጉዟችንን ጀመርን። የአባይ እናት ሰከላን ልማትና እድገት ከልባችን እየተመኘን ተሰናበትን። የሰከላን ሕዝቦች ለሀገራችሁ ላላችሁ ፍቅር፣ ሀብቷን ስለጠበቃችሁና ስላደረጋችሁልን መልካም ነገር ሁሉ ከልብ አመሰግናለሁ። ይህ ሲያንሳችሁ እንደሆነ አውቃለሁ። ክቡር የአማራ ክልል ኮሚኒኬሽን ጉዳዮች ጽሕፈት ቤት ዳይሬክተር አቶ ግዛቸው ሙሉነህ ይህ ጉዞ ሙሉ በሙሉ ልዩ በሆነ መልኩ እንድናሳልፍ ላደረጉት ልዩ አስተዋጽኦም ላመሰግን እወዳለሁ። ወደ ባህር ዳር ከተማ ተመለስን። ታሪኩም ይቀጥላል። አላህ ሁሉንም ኢትዮጵያ ልብ በመልካም በደስታና በሰላም ይባርክ። ሙሐመድ አላሩሲን። የግብፁ ፕሬዝዳንት የሱዳን መፈንቅለ መንግስት ደግፈዋል መባላቸውን አስተባበሉ። የግብፅ ፕሬዝዳንት አብዱልፈታህ አልሲሲ ጎረቤት ሀገር በሆነችው ሱዳን በተፈጸመው ወታደራዊ መፈንቅለ መንግስትና የሲቪል አገዛዝ እንዲቀጥል በሚደረገው ተቃውሞ ዙሪያ ዝምታቸውን ሰብረዋል። ግብፅ ከሱዳን የጦር ኃይል መሪ አብዱልፈታህ አልቡርሃን ጋር ወግናለች የሚል ክስ በተደጋጋሚ የሚቀርብባት ሲሆን ፕሬዝዳንት አልሲሲ ግን ክሱን አጣጥለውታል። በሻርም ኤልሼክ እየተካሄደ ባለው የዓለም ወጣቶች ፎረም ላይ ለጋዜጠኞች ማብራሪያ የሰጡት ፕሬዝዳንቱ ምንም አይነት ይፋዊ መግለጫ ስላላወጣን ወደ አንዱ ወይም ወደ ሌላኛው ወገን ተሰልፈናል ማለት አይደለም ሲሉ ተናግረዋል። የሱዳን የፖለቲካ ቀውስ እንዲያበቃም ወታደራዊ አገዛዝም ሆነ ተቃዋሚ ኃይሎች ውይይት እንዲያደርጉም ጥሪ አቅርበዋል። በተናጠል በግብፅ፣ ኢትዮጵያና ሱዳን መካከል በታላቁ የኢትዮጵያ ህዳሴ ግድብ ላይ የተካሄደው ድርድር መቋረጥ እንዳሳዘናቸውና ይህም በሀገራቱ መካከል ለ10 ዓመታት የዘለቀው አለመግባባት መንስኤ መሆኑንም ተናግረዋል። የተመድ የጸጥታው ምክር ቤት የህዳሴ ግድብ ጉዳይ በአፍሪካ ህብረት መፈታት ያለበት ጉዳይ ነው ካለ ወራትን ቢያስቆጥርም ግብፅና ሱዳን አቋማቸውንና ፍላጎታቸውን ስለሚቀያይሩ እንጂ ኢትዮጵያ ሁሌም ዝግጁ ናት ሲሉም አምባሳደር ዲና ሙፍቲ መናገራቸው የሚታወስ ነው። በጎንደር ከተማ የሚከበረው የጥምቀት በዓል ፍጹም ሰላሙና ደህንነቱ የተጠበቀ እንዲሆን ህብረተሰቡን ያሳተፈ የጸጥታ ስራ እየተከናወነ እንደሚገኝ የዞኑ ፖሊስ መምሪያ አስታወቀ። የጥምቀት በዓል በዩኔስኮ ከማይዳሰሱ ቅርሶች መካከል አንዱ ሲሆን ይህ በዓል በጎንደር ከተማ ፍጹም ሰላማዊ ሆኖ እንዲከበር በየአካባቢውም የጥበቃ ሁኔታና የቅድመ ዝግጅት ስራዎች ተጠናክረው ቀጥለዋል። በጎንደር ከተማ የሚካሄደውን የጥምቀት በዓል ፍጹም ሰላማዊና ደህንነቱ የተጠበቀ ሆኖ እንዲከበር ህብረተሰቡን ያሳተፈ አደረጃጀቶች ፈጥሮም እንቅስቃሴ እያደረገ እንደሚገኝ የጎንደር ከተማ ፖሊስ መምሪያ አስታወቀ። ጎንደር ከተማ መደበኛ ፖሊስ፣ የአድማ መከላከል ፖሊስ፣ ሚሊሻና የግል ታጣቂዎች የብሎክ አደረጃጀቶችን በመጠቀም አካባቢውን የመጠበቅ ተግባር ሲሰራ ቆይቷል። አሁንም እየተሰራ ይገኛል። የጥምቀት በዓል በሰላም እንዲጠናቀቅ ከመቼውም ጊዜ በላይ አካባቢያቸውን እንዲጠብቁና ሁሉም ህብረተሰብ የከተማዋን ሰላም እኔ ሰላም ነው ብሎ በዓሉም ፍጹም ሰላማዊ ሆኖ እንዲከበር ሁሉም የህብረተሰብ ክፍሎች የድርሻቸውን እንዲወጡ የጎንደር ከተማ ፖሊስ ጥሪ አቅርበዋል።
ኢትዮጵያ የተከበረችና የታፈረች ሆና እንድትቀጥል ጠንካራ ኢኮኖሚ መገንባት ያስፈልጋል አሉ ወይዘሮ ሙፈሪያት ካሚል። ኢትዮጵያ የተከበረችና የታፈረች ሀገር ሆና እንድትቀጥል ጠንካራ ኢኮኖሚ መገንባት አማራጭ የሌለው ጉዳይ መሆኑን የስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል ገለጹ። ሚኒስተሯ በቴክኖሎጂ ልማት ዘርፍ የሚንቀሳቀሱ ዲያስፖራዎችና ኢንቨስተሮች በኢትዮጵያ ካሉ ጀማሪ ድርጅቶችና ስራ ፈጣሪዎች ጋር የሚያገናኝ የትስስር መድረክ ላይ ተገኝተው ባስተላለፉት መልእክት እንዳሉት ኢትዮጵያ የተከበረችና የታፈረች ሀገር ሁና እንድትቀጥል ጠንካራ ኢኮኖሚ መገንባት አማራጭ የለውም ብለዋል። በመሆኑም የቴክኖሎጂው ዘርፍ ያልተነካና እምቅ አቅም ያለው በመሆኑ መንግስትና የግሉ ዘርፍ የራሳቸውን የማይተካ ሚና በመጫወት በትብብር ሀገራችንን ወደ ላቀ ምዕራፍ የምናሻግርበት ወቅት ላይ እንገኛለንም ነው ብለዋል። በርካታ ኢትዮጵያውያን በመስኩ ተሰማርተው በአጭር ጊዜ ውጤት ማስገኘት ጀምረዋል ያሉት ወይዘሮ ሙፈሪያት በቴክኖሎጂ ልማት ዘርፍ የተሰማሩ ዲያስፖራዎችና ኢንቨስተሮችም እውቀትና ክህሎት ከታከለበት የዚህን ጉዳይ በአጭር ጊዜ ቋጭተን ኢትዮጵያም የተከበረችና የታፈረች ሀገር እናረጋታለን ብለዋል። ለዚህም ዲያስፖራው በኢትዮጵያ ውስጥ የስራ ፍላጎትና በቴክኖሎጂ ለመሳተፍ ለሚፈልገው ሕዝብ ድጋፍ እንዲያደርግ ጠይቀዋል። ተባብረን ከሰራን የሚገድበን አንዳችም ነገር አይቀርም ሲሉ ነው ሙፈሪያት ካሚል ያስታወቁት። ከእስር የተፈቱት የባልደራስ አመራሮች በአፋር የጦር ቁስለኞችን ጎበኙ። ባልደራስ ለእውነተኛ ዲሞክራሲ ባልደራስ ፕሬዝዳንት እስክንድር ነጋ የተመራው ልዑክ ዛሬ ጧት አፋር ገብቷል። የፓርቲው ልዑክ ቡድን በዛሬው ቆይታው ከሰመራ 10 ኪሎ ሜትር ርቀት ላይ በሚገኘው ዱቢት ሪፈራል ሆስፒታል በማቅናት በግንባር የተጎዱ የጦር አባላትን ጠይቋል። በአፋር ዱብቲ ሪፈራል ሆስፒታል በጦርነቱ ሳቢያ የተጎዱ የመከላከያ ሰራዊት አባላት፣ የአፋር ልዩ ኃይል፣ የአፋር ህዝባዊ ሰራዊትና ሚኒሻ እንዲሁም ቁስለኛ የህወሓት ሰራዊት አባላት ይገኛሉ። በጉብኝቱ ወቅት የባልደራስ ፕሬዝዳንት አቶ እስክንድር ነጋ የጦር አባላቱ በግንባር ለከፈሉት የህይወትና የአካል መስዋዕትነት የተሰማቸውን ታላቅ ክብር በራሳቸውና በድርጅታቸው ስም ገልጸው እውቅናም እንደሚሰጡ ተናግረዋል። ፌስቡክ በኢትዮጵያ ውስጥ ጥቃቶች እንዲባባሱ ማድረጉን እንዲመረመር ተጠየቀ። የፌስቡክ ባለቤት የሆነው ሜታ ፌስቡክ እና ኢንስታግራም በኢትዮጵያ ውስጥ ጥቃቶች እንዲባባሱ የነበራቸው ሚና ላይ ግምገማ እንዲያካሂድ በቁጥጥር ቦርዱ ተመክረዋል። ይህንንም ተከትሎ በኢትዮጵያ ውስጥ ገለልተኛ የሆነ የሰብአዊ መብት ግምገማ የሚያደርግ ኮሚሽን መመስረት የሚያስችለውን ሁኔታዎች እያጠና መሆኑን በትናንትናው ዕለት ገልጿል። ከወራቶች በፊት የፌስቡክ የቀድሞው ሰራተኛ የሆነችው ፍራንሲስ ሆገን ፌስቡክ በኢትዮጵያና ሚያንማር የጥላቻ ንግግሮች እንዲሰራጩና ጥቃቶች የሚያስፋፋበት መድረክ መሆኑን በማሳወቋም በተለያዩ አካላት ነቀፋ ሲቀርብባት መቆየቷ የሚታወስ ነው። በመጨረሻም ከደሴ እስከ ወልዲያም ሲከናወን የቆየው ጉዳት የደረሰባቸውን የኤሌክትሪክ መስመሮች የመጠገን ስራም የተገባደደ መሆኑን በኢትዮጵያ ኤሌክትሪክ ኃይል የማስተላለፊያ መስመር ጥገና የቴክኒክ ድጋፍ ኃላፊው ገለጹ። ኃላፊው አቶ ተስፋዬ መንግስቱ እንዳስታወቁትም እስከ ዛሬ ድረስ በተከናወነው ጥገና ጉዳት የደረሰበት መስመርና ምሰሶ 97% በላይ መጠናቀቁን አሳውቀዋል። ቀሪ ስራዎችን በርብርብ በማጠናቀቅ እስከ ወልዲያ ድረስ ያሉት ከተሞች ማምሻውንም አሊያም እስከ ነገ እኩለ ቀን ድረስ መብራት እንደሚያገኙ እናደርጋለን ነው ያሉትኝ። ክቡራን አድማጮቻችን ለሰዓቱ ያዝንላችሁ ዜናዎች እነዚህ ነበሩ። ከሰዓታት በኋላ በሌላ ዜና እስከምንገናኝ ሰላም ሁኑ። Subscribe በማድረግ አቢሲኒያ ሚዲያን ይደግፉ።